ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በግድቡ ግንባታ ሂደት ለተሳተፉ አካላት በሙሉ ምስጋና አቅርበዋል። የኢትዮጵያ መሪዎች በቅብብሎሽ ታላቁ የህዳሴ ግድብ እውን እንዲሆን ማድረጋቸውንም ነው ለኢዜአ የተናገሩት። ግድቡ ኃይል ማመንጨት እንዲጀምር አስተዋጽኦ ያበረከቱ ዜጎች ውለታ በኢትዮጵያውያን ልብ ውስጥ ለዘላለም በወርቅ ቀለም ታትሞ ይኖራልም ብለዋል።
አንደኛ ይሄ ነገር በዚህ ሁኔታ ይሰራል ብሎ የቀየሰው መሐንዲሱ አጅብ ነው። ሁለተኛ ያለፉት ጠቅላይ ሚኒስትር አቶ መለስ ይሄ ነገር ይሰራል ብለው ቆራጥ እርምጃ መውሰዳቸው በጣም አስገራሚና አስደናቂ ነው። ተዛ ለጥቆ እዚህ ያሉ መሪዎች፣ መሐንዲሶች፣ ሰራተኞች፣ ይህንን የሰሩ ሰዎች በምን ቀለም ስማቸው እንደሚኖር፣ በምን ታሪካቸው እንደሚቀመጥ፣ ምን አይነት ደግሞ ውለታ እንደሚዋልላቸው፣ የኢትዮጵያ ሕዝብ እንዴት ያለው ውለታ እንደሚውልላቸው በጣም አስገራሚና አስደናቂ ነው። ሌላው እዚህ የሰሩ ሰራተኞች በጣም እኔ እንጃ ለአቅል ላይ አእምሮ ላይ እንደው የማይቀረጽ ነገር ነው። ባለሙያ መቼም ጉድ ነውና ነው እንጂ እና የዛሬው ደስታ የኢትዮጵያ ደስታ ነው በአጠቃላይ።
ከግድቡ የሚገኘውን ኃይል ለጎረቤት ሀገራት በማካፈል የእርስ በርስ ወዳጅነትን ማጠናከር እንደሚገባም ጥሪ አቅርበዋል። ኢትዮጵያውያን የግድቡ ግንባታ ሂደት እስኪጠናቀቅ የሚጠበቅባቸውን ድጋፍ እንዲያደርጉም ነው ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ጥሪ ያቀረቡት።
እንግዲህ ሀገራችን ተብቃቀ በኋላ የሀገራችን ማብራት ችግር አለ። ሀገራችን ራሱን ተቻለ በኋላ ለሀገራችን ደግሞ ገቢ ያስፈልገዋልና ለጎረቤት ሀገሮችም ደግሞ ሊተርፍ ይገባል። ይሄ በቴሌቪዥን ሁልጊዜ እየተነገረ ነው። ለኬንያም ለሌላም ለጎረቤት ሰዎች ሊተርፍ ይገባል ነው የምንለው። ብቻ አላህ እንግዲህ የሰሩትም ሰዎች ሆነ የኢትዮጵያ ሰው በይህ የሚጠቀም አላህ ያድርገው ብዬ ዱዓ አደርጋለሁ።